ደህና መጣችሁ። ክብርት አምባሳደር ናሲሴ ጫሊ፣ የቱሪዝም ሚኒስትር፣ የተከበራችሁ የሁለተኛው ትውልድ ዲያስፖራዎች፣ እንዲሁም ጥሪ የተደረገላችሁ እንግዶች፣ ዛሬ በታሪካዊው አድዋ ሙዚየም ወደ ታሪካችሁ እንድትመለሱና ከታሪካችሁ ጋራ እንድትያያዙ በተደረገው ጥሪ መድረክ ላይ ተገኝቼ እንኳን ደህና መጣችሁ ማለት በመቻሌ ትልቅ ደስታ ይሰማኛል። እንኳን ደህና መጣችሁ። ቅድም ክብርት ሚኒስትሯ ሲያነሱት እንደነበረው ክቡር ጠቅላይ ሚኒስትራችን ወደ ስልጣን ከመጡበት ጊዜ ጀምሮ ትውልደ ኢትዮጵያውያን፣ ኢትዮጵያውያን ዲያስፖራዎች ከሀገራቸው ጋራ መያያዝ እንዲችሉ፣ ወደ ሀገራቸው መመልከት እንዲችሉ፣ ለሀገራቸው ቅርብ እንዲሆኑ፣ ለሀገራቸው እንዲቆሙ፣ ለሀገራቸው እንዲሰሩ፣ ሀገር አንድ ናት። ሀገር ልትለወጥ፣ ልትሻር ወይም ደግሞ በሌላ ሁኔታ ልንርቃት እንደማንችል ታሳቢ ባደረገ መንገድ ኑ ወደ ሀገራችሁ፣ ሀገራችሁ መልካም ገጽታም አላት፣ መታረም አለበት የምትሉም ካለ ኃላፊነት አለባችሁ፣ በጋራ እንስራ የሚል ጥሪ አድርገው ዛሬ እዚህ ደረጃ ላይ መድረስ ችሏል። ዲያስፖራውን ውጪ ላይ ከማግኘት ባለፈ ወደ ሀገራቸው homecoming ፕሮግራም ተዘጋጅቶ በርካቶች ሀገራቸው መጥተው ረጅም ዘመን ከሀገራቸው ከተነጠሉ በኋላ ከሀገራቸው ጋራ ልጆቻቸውን ሀገራቸውን እንዲጎበኙ፣ እንዲያውቁ የማድረግ ብዙ እንቅስቃሴ ተደርጓል። ከዚህም አልፎ ደግሞ በልማትም ውስጥ ተሳታፊ ሲሆኑ አይተናል። በበርካታ ልማት ውስጥ ተሳታፊ ሆነው አብረውን እየሰሩ ያሉ በርካቶች ናቸው። የሚያስፈልገን ይሄ ነው። ዲያስፖራዎች ምንም እንኳን ያላችሁት በተለያየ ዓለም ሀገራት ላይ ብትሆኑ ሀገራችሁ፣ ትውልዳችሁ፣ መነሻችሁ፣ ታሪካችሁ ያለው እዚሁ ኢትዮጵያ ነው። ከኢትዮጵያ ልትነጠሉ አትችሉም። ልትኖሩ ትችላላችሁ። ያላችሁበትን ሀገር ልትወዱ ትችላላችሁ። የተለያየ እድል አግኝታችሁበታል እና እሱ እንደተጠበቀ ሆነው ግን ትውልዳችሁና መነሻችሁ ኦሪጂናችሁ ያው ኢትዮጵያ እንደሆነች የታወቀ ነገር ነው። ወደ ታሪካችሁ ተመለሱ። ወደ ሀገራችሁ፣ ከሀገራችሁ ጋራ ከታሪካችሁ ጋራ ተያያዙ፣ ለሀገራችሁ ስሩ በሚባልበት ሰዓት ኢትዮጵያ በርካታ ትልልቅ የሚያኮራ ታሪክ ያላት ሀገር ናት። ታሪካችንን እኛ ካላሳነስነውና ካላንኳሰስነው በስተቀር አድዋን የመሰለ ለዓለም ጭቁን ሕዝቦች ጭምር ትልቅ ታሪክና ምሳሌ የሚሆን ለሰው ልጆች ነጻነት አባቶቻችን ሳይማሩ በባዶ እግራቸው እየሄዱ ታግለው እንዳንገዛ በነጻነት እንድንኖር ያደረጉበት ትልቅ ታሪክ ያለ ነው። በርካታ ታሪኮችን ማንሳት ይቻላል። የሚያኮራ ታሪክ አለ። እነኚህ የሚያኮሩ ታሪኮቻችንን ልናጎላ የምንችለው እኛ ነን። ልንናገር የምንችለው እኛ ነን። ልናስቀጥል የምንችለው ከትውልድ ጋር ስናያይዘው ነው። ለትውልድ ስንነግር ነው፣ ስንተርክ ነው። እናንተ ደግሞ ይሄንን ለማድረግ ብዙ እድል አላችሁ። ብዙ እድል አላችሁ። ለፊልም ኢንዱስትሪው ቅርብ ናችሁ። ለመጻፍ፣ ለመናገር፣ narrate ለማድረግ በጣም ቅርብ ናችሁ። ብዙ exposure ያገኛችሁ ናችሁ። ዝም ካልን ይቀራል። ከተናገርንና እኛ ክብር ከሰጠነው ይከበራል፣ ይቀጥላል ማለት ነው። ስለዚህ በጋራ ነው ልንንቀሳቀስ የሚገባው። ሀገራችሁ የሚታረም ትላንትና የጠፋ ጥፋት ታሪክ እንኳን ቢኖራት በወቀሳ ወይም ደግሞ በኩርፊያ አይፈታም። ሊፈታ የሚችለው ተሳትፈንበት በጋራ ሆነን ሰርተን የትላንትናውን ስህተት ባለመድገም አርመን የተሻለ ሰርተን የራሳችንን ታሪክ ለሚቀጥለው ትውልድ በማስተላለፍ ነው። ያንን ይሄ እንኳን ባይሆን ኖሮ የምንለውን በተሻለ ሁኔታ ልንሰራው የምንችለው። እዚህ ላይ በጣም ግልጽ መሆን መቻል አለብን። በተጨማሪ ሀገራችሁ ኢትዮጵያ፣ ሀገራችን ኢትዮጵያ በከፍተኛ የለውጥ እንቅስቃሴ ውስጥ ገብታለች። ሌሎቹ ኢትዮጵያውያን ያልሆኑ ገብቷቸው ኢትዮጵያ የወደፊት ሀገር፣ አዲስ አበባ የወደፊት ከተማ እንደሆነች በግልጽ ይነግሩናል። እያደረገችው ያለው እንቅስቃሴ፣ እያስመዘገበችው ያለው ለውጥ፣ ይህንን ለውጥ ተቀላቀሉ፣ አሻራችሁን አስቀምጡ። መታረም አለበት የምትሉትን፣ በርካታ የምታነሱትን ስህተቶች ናቸው የምትሉትን ለማረም ባለቤቱ ነው። በሀገራችሁ ላይ ባለቤት የመሆን፣ የመሳተፍ፣ የራሳችሁን ስራ ሰርታችሁ ደግሞ አስተዋጽኦ በማድረግ መሆን መቻል አለበት። ዳር ቆመን የምንወቅስና የምንተች ከሆነ ፍሬ አያፈራም። ፍሬ ሊያፈራ የሚችለው ተግዳሮቶችን ለመቅረፍ የሚያስችል ተሳትፎ ሁላችንም ስናደርግ ነው። ይሄ እንኳን ለውጥ ባይሆን ሀገራችሁ ደካማ ጎን፣ የገረጣ፣ ድህነት፣ ሌሎች ችግሮች እንኳን ቢኖርባት ያው ሀገራችሁ ናት፣ ያው እናት ናት። በእናት አይኮረፍም ማለት ነው። ስለዚህ ከእናት ጋር ቀረብ ብሎ እንደ ልጅ በመነጋገር፣ አብሮ በመሆን፣ ባለቤት በመሆን ማየት ይገባል። ስለዚህ አሁን አዲስ አበባን ያያችሁት በርካታ የኢትዮጵያ አኩሪ ታሪኮች፣ ኢትዮጵያውያን በጋራ የገነቡት፣ ኢትዮጵያውያን በጋራ የሰሩት፣ ለእኛ ያስተላለፉልን፣ ዛሬም እየተሰራ ያለውን ድንቅ ታሪክ ቀረብ ብላችሁ እዩት። የእኛ ትውልድ የራሱን ታሪክ እየሰራ ነው ያለው። ልትኮሩበት ይገባል። እድሜያችንን ሙሉ ስንዘፍንለት የከረምነውን አባይን መገደብ የቻልን ትውልድ ሆነናል። እናንተንም ጨምሮ ነው፣ ተሳትፋችሁበታል። ጠጠር ያልወረወረበት ኢትዮጵያዊ የለም። ስንሰባሰብና በጋራ ስንሆን እንደዚህ አይነት ታሪካዊ የሆኑ አይቻልም የተባሉለትን ችለን እንገኛለን ማለት ነው። ስንበታተን ግን አቅማችን ይደክማልና በጋራ መቆም፣ በጋራ መሆን፣ መልካም ጎኖችን ማስቀጠል፣ የምንመኘውን ያለምነውን ራዕይ በፍጥነት ለመድረስ እንድንችል ማድረግ፣ መታረም ያለበትን ደግሞ ተነጋግረን፣ ተግባብተን፣ ተደማምጠን በሰለጠነ መንገድ መፍታት፣ በጋራ መቆም ያስፈልጋል። ወደ ታሪካችን እንመለስ ስንል እነኚህን ይዘቶችን ታሳቢ ባደረገ መንገድ መሆን መቻል ይኖርበታል። በአዲስ አበባ ያላችሁ ቆይታ፣ በኢትዮጵያ ያላችሁ ቆይታ ያማረ፣ እጅግ በጣም ብዙ የምታተርፉበት፣ ለሀገራችሁ በርካታ ፍቅርን የምትጨምሩበትና ሌሎች ደግሞ መጥተው ኢትዮጵያን እንዲመለከቱ፣ እንዲያዩ፣ እንዲያውቁ እንደምታደርጉ እምነት አለን። ይህም ብቻ አይደለም፣ ኑ ሀገራችሁ ላይ ስሩ፣ አልሙ። ውጣ ውረድ አለ ተብሎ ከሩቅ የሚወረወረው የሚነገረውን አትስሙ። ውጣ ውረድስ ቢኖር ማን ሊፈታው ነው? እኛው አይደለ ኃላፊነት ያለብን? የሰው መጥቶ የኛ ሊሆን አይችልም። ተጋፍጠነው እየፈታን፣ በጋራ ሆነን እየሰራን የተሻለ የምንለውን አሰራርም ጭምር በመዘርጋት ውስጥ ኃላፊነት አለብንና በጋራ እንስራ ላለውኝ ክብርት አምባሳደር ናሲሴ እንዲሁም ሚኒስቴር መስሪያ ቤታቸው እጅግ በጣም ድንቅ ስራ እየሰራ ነው ያለው። በርቱ ማለት እፈልጋለሁ። በምንችለው ሁሉ አብረን እንቆማለን፣ አብረን እንሰራለን፣ አገራችንን እንለውጣለን። ለእኛም ትውልድ ለሚቀጥለውም ትውልድ የተሻለች ኢትዮጵያን የምንኮራባትን፣ ከዚህ በላይ ደግሞ በዓለም ላይ ከፍ ብላ የምትታይ ሀገራችን ትሆን ዘንድ ሳናለሰልስ እንሰራለን። በርቱ ማለት እወዳለሁ። መልካም ቆይታ፣ መልካም ውይይት። አመሰግናለሁ።